ሻሎም፣ ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌ አጫጭር መልእክቶችንና ሀሳቦችን የማካፍላችሁ ነው። በዚህ የዩቲዩብ ቻናል ከተጠቀማችሁ ለወዳጆቻችሁ share በማድረግ፣ comment በማድረግ፣ እንዲሁም ጥያቄ ካላችሁ በመጻፍ አብራችሁ መሆን ትችላላችሁ። ከተጠቀማችሁ የሚቀጥለው እንዲደርሳችሁ subscribe ያድርጉ። ሻሎም። አንድ ጥያቄ ተጠይቄ ነው ዛሬ ለእናንተ ላብራራ የመጣሁት። የሰላም ዋጋዋ ምን ያክላል? በመጀመሪያ ደረጃ ሰላም ስንል የሰላምን ትክክለኛ ትርጓሜ የማናውቅ ከሆነ ሰላም ማለት ተቻችሎ መኖር፣ ጸጥታ ወይንም ዝም ማለት ይመስለን ይሆናል። ወይንም ደግሞ አንድ ሰው ያለ ተቃርኖ ኃይል ባለበት ሁኔታ ውስጥ ሲቀመጥና ሲገኝ ሰላም ብለን እናስብ ይሆናል። ነገር ግን እውነታው እሱ አይደለም። ሰላም የሚባለው በዕብራይስጥ ቃል ላይ ሻሎም የሚለውን ቃል ይጠቀማል። ብዙ ጊዜ ሰላም ስላችሁ ሻሎም ብዬ ነው ምገባው። ሻሎም ማለት ነገራችሁ ሁሉ መልካም ይሁን፣ ፍጹም ጤንነት ይስጣችሁ ማለት ነው። ሻሎም ማለት ነገራችሁ በእጃችሁ ላይ ሁሉ ይከናወን ወይንም ይፈጸም፣ ያሰባችሁት ራዕይና ዓላማ ወደ መከናወን ይምጣ ማለት ነው። ሻሎም ማለት ፍጹም ጤንነት፣ ፍጹም የተፈጸመ ስራ፣ ብልጽግና ወይንም ነገራችሁ ሁሉ በረከት፣ ብሩክ ይሁን፣ ያፍራ ማለት ነው። እስኪ ተርጉሙት። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ለዓለም ሁሉ ሲልካቸው ሰላም ለእናንተ ይሁን ብላችሁ ስበኩላቸው አለ። የሰላም የምስራችን ለዓለም ላከላት። ለዓለም የላከላት ይህ የሰላም የምስራች ወደምትገቡበት ቤት ሰላም ለዚህ ቤት ይሁን በሉ ሲል ኢየሱስ ጤና ይስጥልኝ በሉ ማለቱ ነው። ሰላም ናችሁ ብሎ good wish መመኘቱ ነው። ሰላም የሚባል ጸጥታ የሞላበት ስፍራ ማለት ነው። ስለ ጸጥታ ስፍራ ሳስብ እኔ ከቦታዎች ሁሉ ጸጥታ ስፍራ የሚሆነው የት ይመስላችኋል? አዎ፣ መቃብር ቦታ ላይ ጸጥታ ስፍራ አለ። እስር ቤት ውስጥ ጸጥታ ስፍራ አለ። ጸጥ ማለት ወይንም ዝም ያለበት ቦታ ሐዘን ያለበት ቦታ ነው። ለቅሶ ቤት ውስጥ አልፎ አልፎ ከሚሰማ ጩኸት በቀር ደስታ፣ ጭፈራ፣ ኃይል ምናምን አታዩም። ጸጥታ ስፍራ ነው። ስለዚህ ሰላም ጸጥታ አይደለም ዋጋዋ። የሰላም ዋጋዋ የአንተ መከናወን ነው፣ ፍሬያማነት ነው፣ ጤንነት ነው። የሰላም ዋጋዋ አንተ ያሰብከውና ያለምከው ነገር ሁሉ ወደ መከናወንና ወደ ፍሬያማነት ሲመጣ ነው። ያኔ ነው ሰላም የምንለው። የሰላምን ዋጋ ለማወቅ አንድ ሰው በክርስቶስ ኢየሱስ የተሰራለትን ማወቅ አለበት። መጽሐፍ ቅዱሳችን ሲናገር ሰላምን የምስራች ብሎ ሰበከላቸው ይላል። የሰላምን ወንጌል ይላል መጽሐፍ ቅዱስ ወገኖቼ። ስለዚህ ወንጌል የሰላም ወንጌል ነው ሲባል ወንጌል ዝም ብሎ የሚነገር ቃል አይደለም። ጌታ ኢየሱስ ክርስቶስ ለበሽታክ ተገርፎ በመገረፉ ቁስል ፍጹም ጤና ሰጥቶክ ለአንተ መጽሐፍ እንደሚናገረው በመስቀል ላይ እርግማን ሆኖ ተሰቅሎልክ አለመከናወንህን ፍሬቢስነትህን አስወግዶ ከኃጢአተኝነት አውጥቶክ በደሙ አንጽቶክ ሙሉ እንድትሆን አድርጎ ብልጽግናህን ስለ አንተ ድሃ ሆኖ ድህነትህን አስወግዶ መከናወንን ሁሉ ያንተ እንዲሆን በአብ ቀኝ አስቀምጦ ያ ነው እንግዲህ ሰላም የምስራች ተብሎ የተነገረው። መጽሐፍ በትንቢተ ኢሳይያስ ምዕራፍ 26 ላይ ቁጥር 11 ጀምሮ ሲናገር አቤቱ ስራችንን ሰርተህልናል፣ ሰላምን ትሰጠናለህ ይላል። ወገኖቼ እግዚአብሔር ሻሎም ሲላችሁ ስራችሁን ሁሉ ሰርቶ ጨርሶ ነው። የሰላም ዋጋ የተፈጸመ ስራ ነው። የሰላም ዋጋ የብልጽግና ውበት ነው። የሰላም ዋጋ የጤንነትህ ኃይል ነው። የሰላም ዋጋዋ የህይወትህ ትርፋማነት ነው። ጌታ ኢየሱስ ይህንን የህይወት ትርፋማነት ለአንተ በነፃ ደስ ብሎት ፈቅዶልሃል።
የኢየሱስን ሰላም ብትቀበል በአንተ ቤት ሰላም ያድራል። ኢየሱስ ወደምትገቡበት ቤት ለዚህ ቤት ሰላም ይሁን ብሎ የሰላም ልጅ ቢኖር ሰላማችሁ ይደርስለታል ይላል። በሌላ አማርኛ ሰላማችሁ ይደርሳል ሲል የምትባርኩት በረከት፣ በዚያ ቤት ድውይ ቢኖር ፈውሱት፣ በዚያ ቤት እርግማን ቢኖር በበረከት ቀይሩት ማለቱ ነው። የታመመን ፈውሱ፣ የተጨነቀን አጽናኑ፣ ድሃ የሆኑትን በረከት አውጁላቸው። ምክንያቱም ሰላም ይህንን የያዘ ፓኬጅ ነው። So እግዚአብሔር የሰላምን አዋጅ ለፍጥረት ሁሉ አውጇል። ወደ እግዚአብሔር ሰላም መምጣት ትችላላችሁ። የእግዚአብሔር ሰላም በእናንተ ሕይወት ላይ ይትረፈረፋል። ኢየሱስ ክርስቶስ ለሰላማችሁ የሚገባውን ዋጋ ሁሉ ከፍሎላችኋል። ወንጌላችን የሰላም ወንጌል ነው። በኤፌሶን መጽሐፍ ምዕራፍ 2 ላይ ርቀው ለነበሩት ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከላቸው ይላል። ስለዚህ ኢየሱስ የሰላም ወንጌል ይዞላችሁ መጥቷል። የኢየሱስ ሕይወት የከፈለውን የመስቀል ዋጋ ያህል ነው ሰላም የሚሆነው። ሰላምን አንዳንድ ጊዜ ከጠላትነት አንጻር እንተረጉመዋለን። ሰላምን ስንተረጉመው በሁለት ጠላትነት በተፈጠረባቸው ወገኖች መካከል የሚደረግ የአብሮነት፣ በአንድ ዓላማ፣ በአንድ ሕይወት፣ በአንድ ርስትና ክብር የመኖር ሚስጥር ነው። ያ ነው ሰላም የሚሆነው። ተመልከቱት ከእግዚአብሔር ጋር እንዴት ሰላም እንደሆናችሁ። ቆላስያስ መጽሐፍ ምዕራፍ 1 ላይ ከእግዚአብሔር ጋር በሐሳባችን ጠላቶች ነበርን ይላል። እግዚአብሔር ጥልን በመስቀል ገድሎ፣ ኢየሱስ ክርስቶስ የጥል ግድግዳችንን አፍርሶ ከእግዚአብሔር ጋር በአንድነት እንዳንሆን ከልክሎን የነበረውን አስማምቶን አግባብቶን ወደ አንድ ውህደት አባትና ልጅ ሆነናል። የእርሱ የሆነ ሁሉ የኛ ሆኗል። የኛ የሆነ ሁሉ በእርሱ ተቤዥቶ ተለውጦልናል። ስለዚህ ከጠላትነት ሐሳብ፣ ከሽንፈት ሐሳብ፣ ከውድቀት ሐሳብ፣ ከፍርሃት፣ ከድንጋጤ፣ ክፋትን በሌላው ላይ ከማሰብ ወጥተን በሰላም ላይ ከቆምን እንዋሃዳለን፣ አንድ እንሆናለን። በመንግስታት በሰው ልጆች መካከል ስለሚሆን ሰላም ስትመለከቱ መጽሐፍ ቅዱሳችን ከጠላትነት አይምሮና ከጠላትነት የጥፋት እቅድና ዓላማ መውጣትን ነው ሰላም የሚለው። ሰላም የሚለው ተግባብተናል፣ በቃ አንተም በራስህ እኔም በራሴ የምንለው አይደለም። ሰላም የምንለው የምንዋሃድበት፣ የጠላትነት ሐሳብ ቀርቶ የመረዳዳት፣ የመተቃቀፍ፣ የመተባበር ሐሳብ ሲኖረን ነው። ስለዚህ ሰላም ዋጋዋ ለኛ ከሁለትነት ወይንም ከጠላትነት ወደ አንድነት የመቀየር ሚስጥር ነው። ህመምክ ህመሜ፣ ሀብቴ ሀብትክ፣ ክብር ክብሬ ሲሆን በእኔና ባንተ መሃል ሰላም አለ ማለት ነው። ለግልክ ደግሞ ሰላም ሲሆንልህ፣ ጤንነት ሲኖርህ፣ ብልጽግና ሲኖርህ፣ የምታስበው ስራ በእጅህ ላይ ሲከናወን፣ የተፈጸመ ስራ ሲሆንልህ ሰላም አለክ ማለት ነው። ከአምላክህ ጋር በክርስቶስ ኢየሱስ መስቀል ላይ በተፈጸመው ለአንተ የተገባውን የጠላት ያደረገህን ዋጋ ከፍሎ በቤዛነቱ ሲያድንህ የእግዚአብሔር ሰላም ካንተ ጋር በኢየሱስ ክርስቶስ ተፈጽሟል ማለት ነው። ስለዚህ ሰላምን እንከተላት፣ እንሻት፣ እንፈልጋት። ሁሌ ከጠላቶቻችን ጋር ለመረዳዳት፣ ለመልካምነት አብረናቸው እንቆም። ያን ጊዜ ሰላም በመካከላችን ትነግሳለች። እኛም ጠላቶቻችንም እንበለጽጋለን። እኛም ተቃዋሚዎቻችንም አብረን እንወርሳለን። ሁሉን መውረስ የሚችለው ሰላም ብቻ ነው። ጠላትነት የጥፋት መልእክተኝነት ነው። ሻሎም።